قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
እዚህች አጭር ለህዛት ደቂቃዎች ውስጥ የተወሰነ ኢንሻአላህ እንመካከር ስለ አኼራችን፣ አላህ ስብሓነሁ ወተዓላ ከኛ ምን እንደሚፈልግ አላህ ባገራለን ከቁርአንና ከሐዲስ ኢንሻአላህ የተወሰነ ሰብር አድርገን እንከታተላለን። ይህንን ኸይር ሳይ ነሲሃ ሳላደርግላቸው ለወንድሞቼ አልሂድ በማለት ኢማማችን ጀዛሁሙላህ ኸይር ይህንን እድል ለሰጡን። ጃአ ሐዲስ መጥተዋል። ኢማሙ አህመድ ሙስነድ ላይ እንደዘገበው አቡ ሁረይራ ረዲየላሁ አንሁ ምን ይላል? ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አክሲሩ ዚክረ ሃዲም ለዛት፣ ማስታወስን አብዙ አሉ። ጥፍጥና ቆራጭ የሆነውን ሞት ሁል ጊዜ አስታውሱት አሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድሞቼ ይሄ ሞት የሚባለው ነገር በድንገት ከች የሚል ነገር የሚመጣ ነገር ነው። ያንን ሞት ብዙ ጊዜ አስታውሳችሁ ለዛ ሞት ኸይር ስራን ስሩ፣ ተዘጋጁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አብደላህ ብን ዑመር ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ይላል? አንድ ከአንሳር ከሆነ ሰው መጣና ረሱልን ሰለላሁ ዐለይሂ ወሰለም ጠየቃቸው። መን አክየሱ ናስ አላቸው። ብልጥ ሰው ብሎ ማለት ማን ነው? ወይም መን ኸይሩ ናስ በሌላ ዘገባ ከሰዎች በላጭና ጥሩ ሰው ብሎ ማለት ማን ነው ብሎ ሲላቸው ቃለ አክተሩሁም ዚክረን ሊልመውት፣ ከሰው ልጆች ምርጥ ሰው፣ በላጭ ሰው፣ ብልጥ ሰው ብሎ ማለት ከሁላቸውም የበለጠ አኼራውን ሞቱን የሚያስታውስና ለሱ የሚዘጋጅ የሆነ ሰው ነው አሉ። አላህም ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ምን ይላል? በተከበረው ንግግሩ በተከበረው ቁርአን
كل من عليها فان ويبقى وجه ربك ذو الجلال والإكرام።
አላህ ሲቀር ምድር ላይ ያሉት በአጠቃላይ ይሞታሉ። ሁላችንም እንሞታለን ማለት ነው። ማናችንም አይቀርልንም ይሄ ሞት የሚሉት ነገር ማለት ነው።
أينما تكونوا يدرككم الموت ولو كنتم في بروج مشيدة።
የትም ቦታ ብትሆኑ ሞት የሚለው ነገር ያገኛችኋል፣ የፈለገ ባማረ ግንባታ ውስጥ ብትኖሩም እንኳን ይላል አላህ Subhanahu Wa Ta'ala። ወንድሞቼ ይሄ ሞት የሚሉት ነገር አይቀርም። እንደሚታወቀው ሶስት ሀገሮች ላይ እንኖራለን። አንደኛዋ ሀገር ዳሩ ዱንያ እቺ ያለንባት ሀገር ናት። ሁለተኛዋ ሀገር ደግሞ የቀብር ህይወት ናት። ሞት የሚሉት ነገር መጥቶ ይወስደናል። ሶስተኛው ሀገር ደግሞ የአኼራ ሀገር ነው፣ ወይ የጀነት ወይ የጀሃነም ሀገር። አላህ ከጀነቶች ያድርገን፣ ከጀሃነም አላህ ያርቀን። ናም አላህ ሌላ ቦታ ላይ ምን ይላል በተከበረው ንግግሩ?
كل نفس ذائقة الموت وإنما توفون أجوركم يوم القيامة።
ነፍስ የተባለች በአጠቃላይ ሞትን ትቀምሳለች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የሥራችሁን ውጤት ምንዳችሁን የምታገኙት የቅያማ ቀን ነው። የምንሰግደውን፣ የምንጾመውን፣ የምንሰድቀውን፣ የምናደርገው ኸይር ስራ፣ የምንማረው፣ ሙስሊሞችን የምናስተምረው፣ የምናደርገው ኸይር ስራ ወይም ደግሞ ሸር ስራ፣ መጥፎ ስራችሁን የቅያማ ቀን ሞልቼ እሰጣችኋለሁ ይላል አላህ Subhanahu Wa Ta'ala። ከዛ በኋላ
فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور።
አላህ ከጀሃነም አርቆ ጀነትን ያስገባው የሆነ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆኗል። ማን ነው አላህ ከጀሃነም የሚያርቀው? ጀነት የሚያስገባው ማን ነው? ዛሬ የተፈጠረለትን ዓላማ አውቆ ለሱ የሚታገል የሆነ ከሆነ፣ አላህን የሚያመልክ ከሆነ፣ አላህን የፈራ ከሆነ፣ አላህ ያዘዘውን የሚታዘዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን የሚታዘዝ፣ የከለከሉትን ደግሞ የሚከለከል የሆነ አካል ይሄ ነው የፈውዝ የእድለኝነት ባለቤት አላህ ከሚፈራው እሳት ያርቅና ጀነት ያስገባዋል ማለት ነው። ከዚህ የቁርአን አንቀጽ የተረዳነው ምንድነው? ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በአጠቃላይ ሞትን ትቀምሳለች። ዛሬ አባቶቻችን፣ እናቶቻችን፣ እህት ወንድሞቻችን፣ ልጆቻችን፣ ሙስሊም ወንድሞቻችን ሲሞቱ ወስደን እንቀብራቸዋለን። ነገም እኛው እንደዛው እንቀበራለን። ዑመር ረዲየላሁ ዐንሁ ምን ይላል? እከሌ ሞተ፣ እከሌ ሞተ፣ እከሌ ሞተ ብለን እንላለናል። አው ከማ ቃል የሆነ ቀን ደግሞ ይመጣል ዑመር ረዲየላሁ ዐንሁ ሞተ የሚባልበት ቀን። እንደተባለውም ሞተ ማለት ነው። ሁሉም ይሞታል፣ ሁሉም ይለቃታል እቺን ሀገር፣ ወደሚቀጥለው ሀገር ይሄዳል። አላህ ለትልቅ ዓላማ ነው እዚች ምድር ላይ ያመጣን።
وجاءت سكرة الموت بالحق ذلك ما كنت منه تحيد ونفخ في الصور ذلك يوم الوعيد وجاءت كل نفس معها سائق وشهيد.
የሞት ስካር በእርግጥም መጣላችሁ ይላል። ወጃአት ሰክረቱል መውት ቢልሐቅ፣ በሐቅ ስካሩ መጣ፣ ያኒ ትሞታላችሁ አይቀርም። ከዛ ምን አለ? ዛሊከ ማ ኩንተ ሚንሁ ተሂድ፣ ይሄ ማለት ትሸሸው ትፈራው የነበረው ቀጠሮ መጥቷል፣ አይቀርም፣ የሚቀር ነገር አይደለም። የፈለገ ለማዳን የሚጥሩ ሰዎች ቢሰበሰቡ ማለት ነው። ወጃአት ኩሉ ነፍሲን ማዐሃ ሳኢቁ ወሸሂድ፣ የሚነዷት የሆኑ መላኢካዎች አሉ። ሳኢቅ የሚነዳት፣ ወሸሂድ የሚመሰክርባት የሆነ። ለቀድ ኩንተ ፊ ገፍለትን ሚን ሃዛ፣ ከዚህ ነገር ላይ ገፍላ ላይ ነበርክ ይባላል። ለቀድ ኩንተ ፊ ገፍለትን አን ሃዛ፣ ስንት ነገር ላይ ነው ገፍላ ላይ ያለነው እኛ። የታሉ ሙስሊም ወንድሞቻችን? የታሉ አባቶቻችን ወንድሞቻችን? ይሄ መስጂድ እኮ ሊጠባቸው ነበር የሚገባው። ሰላታቸውን፣ አላህን መፍራት፣ ዲናቸውን ማወቅ፣ የአላህን ቤት በኸይር ማጨናነቅ፣ ይሄ እኮ ነው ከኛ የሚጠበቀው። ገፍላ ልክ ገፍላ ላይ እያለን ሞት ይመጣብናል። ያ ሞት በመጣ ሰዓት ማንም ሊያድንህ አይችልም።
كلا إذا بلغت التراقي وقيل من راق وظن أنه الفراق وظن أنه الفراق والتفت الساق بالساق والتفت الساق بالساق إلى ربك يومئذ المساق.
ሐቅ ነው አይቀርም ይላል አላህ Subhanahu Wa Ta'ala። ሩህ ጎሮሮ በደረሰች ጊዜ፣ መለከል መውት ሊወስዳት በመጣ ጊዜ፣ ወቂለ መን ራቅ፣ ማን ነው ሐኪሟ? ማን ነው ዶክተር? እስቲ ያድናት፣ እስቲ ይከላከል። ቤተሰብ በዚህ በኩል አጣን እያሉ እየተጨነቁ ነው። ዶክተሮች ተሰብስበው እናድናለን ብለው ይሞክራሉ። አላህ ምን ይላል? ወቂለ መን ራቅ፣ ሩቅያ የሚያደርግላት ሕክምና የሚያደርግላት ማን ነው? ወዘነ አነሁ الفراق፣ خلاص ፊራቅ ዱንያን እንደሚለያት እርግጠኛ ሆነ ያሟች። በዚህ በኩል ያለቅሳሉ፣ በዚህ በኩል ያጽናናሉ፣ በዚህ በኩል ይሆናሉ ቤተሰቦቹ። ምንም ሊያድኑት ሊደርሱለት አይችሉም ማለት ነው። ያው እኛም ነገ የሚከሰትልን ነገር ነው። ወልተፈት الساق بالساق፣ ታፋው ከታፋው ጋር ይጣበቃል። ወልተፈት الساق بالساق፣ ከዛ ምን አለ? ኢላ ረቢከ የውመኢዝን المساق፣ ወደ ጌታህ ነው ያኔ ጉዞ። ያ ጉዞ ከመምጣቱ በፊት ዛሬ እንዘጋጅ። ዛሬ የምንሰግደው ሰላት፣ የምንጾመው ጾም፣ የምናስተላልፈው መልእክት፣ ሰደቃችን ልክ ሞታችን ሲደርስ ይቋረጣል። ያ ረብ አንዴ ልስገድ፣ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ዐመል ኢብኑ አደም እንቀጣ ሒነ መውቲሂ አው ከማ ቃል፣ በሚሞት ሰዓት የአደም ልጅ የሚሰራው ስራ በአጠቃላይ ይቋረጣል። ሶስት ነገሮች ሲቀሩ፣ ሶስቱን ነገሮች እኛ ተዘጋጅተናል። አንደኛው ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ዒልምን አው ማዛ ሰደቀትን ጃሪያ፣ ሰደቃ ቀጣይነት ያለው ሰደቃ፣ መስጂድ ገንብቶ ሊሆን ይችላል፣ መድረሳ ሰርቶ ሊሆን ይችላል፣ ኸይር ነገር ለሙስሊሞች አስቀርቶ ሄዶ ሊሆን ይችላል፣ ለቤተሰቡ ንብረት የሰው እጅ ማያዩበት የሆነ ኸይር ነገርን ጥሎ ሊሄድ ይችላል። አው ወለድን የድዑ ለህ፣ ወይም ደግሞ ልጅ ነበረው፣ ልጆቹን አስተምረዋል፣ ቁርአን፣ ሐዲስ፣ ኸይር፣ የአላህን ሐቅ የረሱልን ሰለላሁ ዐለይሂ ወሰለም ሐቅ፣ የእስልምናን ሐቅ፣ የሙስሊሞችን ሐቅ ኸይር ነገር አስተምሯል። በሚሞት ሰዓት ያ ልጅ ዱዓ ያደርግለታል። አው ዒልምን ዩንተፈዑ ቢህ፣ ወይም ደግሞ እውቀት ጥሎ ሄደዋል። የሰው ልጆች በዛ እውቀቱን ላይ ይጠቀሙበታል። ስንት ሰው ነው በሰሃባዎች እውቀት የሚጠቀመው? አሁን ስንት ሰው ነው በአኢማዎች እውቀት የሚጠቀመው? ስንት ሰው ነው በዑለማዎች ኪታብና ንግግር የሚጠቀመው ማለት ነው። ያ ሁላ ቀብራቸው ላይ ይጎርፍላቸዋል። እኛስ ምን ጥለን ነው የሄድነው? ምን ጥለን ነው የምንሄደው? ኸይር ስራችን የት አለ? አላህ ያዘነለት ሲቀር ማለት ነው። ልክ ሞት መጥቶ አንገቱን በሚይዘው ሰዓት ምን ይላል? ሐታ ኢዛ ጃአ አሐደኩሙል መውት ቃለ ረቢ እርጂዑን። ሞት መጥቶ አንገቱን ሲይዘው ያ ረቢ ወደ ዱንያ መልሰኝ ይላል። ለምን? ህንፃ ሊገነባ አይደለም፣ ሊያገባ አይደለም፣ ሊበላ ሊጠጣ አይደለም። ይሄ አይደለም የሚያሳስበው። ለዓሊ አዕመሉ ሳሊሐን ፊማ ተረክት። እንደ ቀልድ እንደ ዋዛ ዝም ብዬ ዝባዝንኬ ነገር ላይ ወቅቴን ያሳለፍኩትን አሁን ተጸጽቼ ኸይር ስራ ልሰራ። ይሄን ግን አያገኘውም። ከላ ይለዋል አላህ ስብሓነሁ ወተዓላ። አንዴ መልሰኝ ያ ረብ ሰላቴን ልሰግድ፣ አንዴ መልሰኝ ሰደቃ ላደርግ፣ አንዴ መልሰኝ የበደልኩትን ይቅርታ ልጠይቅ፣ አንዴ መልሰኝ፣ አንዴ መልሰኝ፣ አንዴ መልሰኝ ተውበት ላደርግ። ከላ። ስንቱ ነው አሁን እስቲ ተመልከቱት። የሐራም የወንጀል አይነት ስለ ካፊሮች ሳይሆን እስቲ ሙስሊም ወንድሞቻችን እህቶቻችንን ተመልከቷቸው። በተለያዩ አይነት ልጅህ አትቆጣጠራት፣ ልጅህ አትቆጣጠረው። የተለያዩ ስህተት ውስጥ የተለያዩ ሐራም ውስጥ ገብተው ተዘፍቀው እንመለከታቸዋለን ማለት ነው። ውስጥ እየተቃጠለ እየነደደ ትሄዳለህ። ያ መለከል መውት በሚይዘው ሰዓት ያ ረቢ አንዴ ዱንያ መልሰኝ፣ ለዓሊ አዕመሉ ሳሊሐን ፊማ ተረክት። ከላ ኢነሃ ከሊመቱን ሁወ ቃኢሉሃ። በፍጹም የሚሆን ንግግር አይደለም። ይሄ ውድቅ የሆነ ንግግር ነው ተናጋሪው የተናገረው የሆነ። ወሚን ወራኢህም በርዘኹን ኢላ የውም ዩብዓቱን። ከፊት ለፊታቸው ቀብር አለ፣ እስከሚቀሰቀሱ ድረስ በዛ በስቃያቸው ይቀጥላሉ። ቀብር፣ ስለ ቀብር ሩበማ ብንናገር ሰዓቱ በጣም ሰፊ ነው፣ ወቅት ያስፈልገዋል። ምን ያህል ነው ወንድሞቼ የተዘጋጀ ነው? ምን ያህል ነው ለአኼራችን የተዘጋጀ ነው? ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ያለቅሱ ነበር። ያንን ኸይር ስራ እየሰሩ ጠዋት ማታ እየለፉ እየታገሉ። ዑስማን ኢብኑ አፋን ስለ ቀብር በሚወሳ ሰዓት እንባው ጺሙን ያርሰው ነበረ ማለት ነው። ምክንያቱ ሲጠየቅ ስለ ጀነት ስለ ጀሃነም ሲወራ ምንም አይመስል ዝም ትላለህ፣ ስለ ቀብር ሲወሳ ታለቅሳለህ። ለምንድን ነው አሉ። ያ ዑስማን ኢብኑ አፋን በጀነት የተመሰከረላቸው የረሱል ሰለላሁ ዐለይሂ ወሰለም ሶስተኛ ኸሊፋ፣ መላኢካ ሀያ የሚያደርግላቸው፣ የአላህ መልእክተኛ ሀያ የሚያደርጉለት ለምንድን ነው ሲሉት፣ ቀብር ማለት እኮ የመጀመሪያው የአኼራ መውረጃ ሀገር ነው። ብቻዬን እኮ ነው የምገባው። ግድግዳው አፈር፣ ጣራው አፈር፣ ከስር አፈር፣ ምን የምታየው ነገር የለም። ቤተሰብህ እዛ ጉድጓድ ውስጥ ቀብሮ ይሄዳል። ልጆች የምትወዳቸው ባለቤትህ ማትለይ እዛ ውስጥ خلاص ይሄን ጀናዛ ዞር አድርጉት ይባላል፣ ይሸታል ይባላል። ምንድነው የተዘጋጀ ነው ወንድሞቼ? ካንተ ከፊት ለፊትህ ምንም ነገር አይታይም፣ አይመጣም። የሰራኸው ስራ፣ የዛሬው ስራ፣ ኢኽላስህ፣ ሰላትህ፣ ኸይርህ፣ ዒባዳ፣ ሰደቃ፣ የጎረቤት ሐቅ፣ የሙስሊሞች ሐቅ፣ ጥሩ ንግግርህ፣ ዚክርህ፣ ቁርአንህ ይቀርባል። ምን ያህል ነው የተዘጋጀ ነው? ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ላይ የጠቀስነው ሐዲስ አክሲሩ ዚክረ ሃዲም ለዛት፣ ጥፍጥና ቆራጭ የሆነውን ሞት አስታውሱ። ማስታወስ ብቻ አይደለም፣ ካስታወስክ አንድ ከባድ የሆነ ነገር ከፊት ለፊት ያለ ብለህ ከጠበቅ ተዘጋጅለታለህ። ለዛ ቁርአን ትቀራለህ፣ በቁርአን ትሰራለህ፣ በቁርአን ዳዕዋ ታደርጋለህ፣ በቁርአን ሰብር ታደርጋለህ። የመጣህበትን ዓላማ ታውቃለህ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። እኔም እናንተ ወንዱም ሴቱም ጂኑም ኢንሱም እዚች ምድር ላይ አላህ ስብሓነሁ ወተዓላ ያስገኛቸው ለሌላ ለምንም ዓላማ አይደለም። ኢላ ሊያዕቡዱን፣ እኔን ሊያመልኩኝ፣ እኔን ሊፈሩኝ፣ እኔን ሊታዘዙኝ። የት አሉ የሙስሊም ወጣቶች? የት አለ ሰላታቸው? ረሱል ሰለላሁ ዐለይሂ ወሰለም በእኛና በኩፋሮች መካከል ያለው ልዩነት ሰላት ነው አሉ። ነገ የቅያማ ቀን አንድ ሰው መጀመሪያ የሚጠየቀው ሰላቱን ነው። ቀብር ውስጥ ሰላቱ ያማረለት ከሆነ ቀብሩ ያምርለታል። ሰላቱ የተበላሸ ከሆነ አኼራው በአጠቃላይ ይበላሻል። ናም ለዚህ ከባድ ቀን እንዘጋጅ። አላረዝምባችሁም። አላህ ኸይር ጀዛችሁን ይክፈላችሁ። ኢንሻአላህ በተቻለ መጠን ነተዋሳ ቢተቅወላህ፣ አላህን በመፍራት እንመካከራለን። አላህን መፍራት ብሎ ማለት ደግሞ አላህ ያዘዘውን መታዘዝ የከለከለውን መከልከል ነው። ወጀዛኩም ላሁ ኸይራ ወልሐምዱሊላሂ ረቢል ዓለሚን።